እንዴት ውላችኋል? ደህና ናችሁ ወይ? ዛሬ እንግዲህ በዩቲዩብ ወደድንም ጠላንም አንዳንድ የሚመጡልን መልእክቶች አሉ እና ከነዚህ ውስጥ ስለ ምግብ ማለት ኢትዮጵያውያን ያው በባህላችን ኢትዮጵያውያን ማለት በተለይ የኦርቶዶክስ እምነት እና የእስልምና እምነት ተከታዮች የራሳቸው የምግብ ሕግ አላቸው። የሚበላ አለ፣ የማይበላ አለ። እና ያን በተመለከተ አንዳንድ አይ ይህ ይበላል፣ ይህ አይበላም የሚሉ ነገሮችን ስላየሁኝ እንዲሁ የራሴን አስተያየት ለመስጠት ያህል ነው። ለምሳሌ እንግዲህ እኔ ከተገኘሁበት ቤተሰብ የኦርቶዶክስ እምነት ተከታዮች ስለነበሩ በባህሉ የሚበሉ አሉ፣ የማይበሉ አሉ። Example ለመስጠት የአሳማ ስጋ አይበላም እና ኢትዮጵያ ለመብላት አጋጣሚ አግኝቼ እንደነበር አላስታውስም፣ አይመስለኝም። ግን ከኢትዮጵያ ከወጣሁ በኋላ on purpose እሱን ገዝቼ ባልበላም ለምሳሌ በፒዛ ላይ አሁን ለምሳሌ የ beef፣ cheese or chicken የሚሉ ነገሮች አሉና ነገር ግን pepperoni ይሉታል። ለምሳሌ ለምን እንደሆነ አላውቅም። የተለያየ የአሳማን ስጋ የተለያየ ስም ይሰጡታል። Ham ይሉታል፣ bacon፣ sausage፣ I don't know። Pork ከተባለ እንግዲህ ሰው ይሸሸዋል ብለው ነው መሰለኝ። እና pepperoni ፒዛ ምንም አእምሮዬን ሳይጨንቀኝ እበላለሁኝ፣ ምንም አይሰማኝም። ሌሎች ምግቦችን በተመለከተ ለምሳሌ seafood አሳ ምናምን እበላለሁኝ። ነገር ግን የመጣው አካባቢ እንደ sushi፣ crab መሞከሬን እንኳን አላውቅም። ሱሺ ነገር ሞክሬ ነበረ። አንዴ ወይ ሁለቴ በልቼ ሊሆን ይችላል። ነገር ግን ስላልተመቸኝ መብላትን አቁሜያለሁ። አሁንም አልበላም። ግን religiously ሳይሆን ይሄንን ነገር የማደርገው በባህል አንጻር ያልለመድኩት ስለሆነ enjoy ስለማላደርገው አልበላም ማለት ነው። ግን ምግብን በተመለከተ እንግዲህ እስቲ አጠር ያለች ወይም ረዥምም ሊሆን ይችላል፣ I don't know፣ survey ነገር መጽሐፍ ቅዱስ እንዴት እንደሚናገር ለማየት ነው ዋና ሀሳቤ። ለመጀመሪያ ያህል በአዲስ ኪዳን ሐዋርያው ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ቁጥር 16 ላይ ምን ይላል? እንግዲህ በመብል ወይም በመጠጥ ወይም ስለ በዓል ወይም ስለ ወር መባቻ ወይም ስለ ሰንበት ማንም አይፍረድባችሁ ይላል። እና ሌሎች ይህን ነገር በልተዋልና ብሎ መፍረድ በዚህ ቃል መሰረት አያስኬድም። ግን እስቲ በመጽሐፍ ቅዱስ ስለ ምግብ የተባለውን ከብሉይ ኪዳን ከኤደን ገነት ከአዳምና ሔዋን ከነበሩበት ጀምረን ለማየት እንሞክር። Okay፣ እግዚአብሔር እንግዲህ አዳምና ሔዋንን ከፈጠረ በኋላ ምዕራፍ 1 ላይ ኤደንን ከሰራ በኋላ፣ ገነትን ከሰራ በኋላ ምን አላቸው? እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድሩንም ሙሏት፣ ግዟትም፣ የባህር ዓሦችንና የሰማይ ወፎች በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው። እንግዲህ ወንድና ሴት አድርጎ የፈጠራቸውን ነው። ይሄንን በመልኩ የፈጠራቸውን ነው የሚላቸው። ቁጥር 29ና 30 ምን ይላል? እግዚአብሔርም አለ፣ እነሆ መብል ይሆናችሁ ዘንድ በምድር ፊት ሁሉ ላይ ዘሩ በእርሱ ያለውን ሐመልማል ሁሉ፣ የዛፍን ፍሬ የሚያፈራውንና ዘር ያለውን ዛፍ ሁሉ ሰጠኋችሁ ይላቸዋል። 30 ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ ሕያው ነፍስ ላላቸው ለምድርም ተንቀሳቃሾች ሁሉ የሚበቅለው ሐመልማል ሁሉ መብል ይሁንላቸው። እንዲህም ሆነ። ስለዚህ አዳምና ሔዋን በኤደን ገነት በነበሩበት ጊዜ የሚበሉት ሐመልማል እንኳን እነሱና የምድር አራዊት፣ የሰማይ ወፎች፣ ሕያው ነፍስ ያለው ሁሉ የሚበላው ሐመልማል ነበረ። ሐመልማል ማለት እንግዲህ ዘር ያለው ፍሬ የሚያፈራ ዛፍ ነበር ማለት ነው። እና ይሄን ነበር የሚበሉት። ስጋ መብላት አልተፈቀደም። More friendly ነበሩ ማለት ነው። እንስሳት ለእንስሳትና ወንድና ሴቱ ደግሞም ከእንስሳቶቹ ጋር። እሺ፣ ከዛ ቀጥሎ እንግዲህ የኖህ ዘመን ይመጣል። የጥፋት ውሃን ማለት ነው። በሚመጣበት ጊዜ ቁጥር 7፣ ምዕራፍ 7 ሲጀምር ምን ይላል? ቁጥር 1ና 2፣ እግዚአብሔር ኖህን አለው፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ፣ በዚህ ትውልድ በፊቴ ጻድቅ ሆነህ አይቻለሁና ይለዋል። ከዛ እንስሳትን በተመለከተ ትእዛዝ ይሰጠዋል። ቁጥር 2ና 3፣ ከንጹህ እንስሳ ሁሉ ሰባት ሰባት ተባትና እንስት፣ ንጹህ ካልሆነ እንስሳም ሁለት ሁለት ተባትና እንስት፣ ከሰማይ ወፍ ደግሞ ሰባት ሰባት ተባትና እንስት እያደረግህ በምድር ላይ ለዘር ይቀር ዘንድ ለአንተ ትወስዳለህ ይላል። እንግዲህ እዚህ ጋር ንጹህ የሚልና ንጹህ ያልሆነ እንስሳትን ለሁለት ከፈላቸው ማለት ነው። ከወፍ እንኳን ምንም ነገር አልተናገረም። እና ይሄ ንጹህ እና ንጹህ ያልሆነ የሚለው ነገር ይመጣል። ንጹህና ርኩስ የሚለው ነገር ነው። እንግዲህ ይሄ ንጹህ የሚለው ከምን አንጻር ነው? ከአምልኮ ለእግዚአብሔር መስዋዕትን ከማቅረብ አንጻር ይመስለኛል። እንግዲህ ነገር ግን በአዳምና ሔዋን ከኤደን ገነት ከወጡ በኋላ ምድር ላይ ኖረው ሴትንና ሌሎች ልጆችን ከወለዱ በኋላ ምድር እንግዲህ እየበዛ፣ ሕዝቡ እየበዛ መጣ፣ ኃጢአትም እየበዛ መጣ። ስለዚህ ይሄ እንግዲህ ግምት ነው። የሰው ልጅም ሆኖ ሌሎች እንስሳት ስጋን መብላት ጀምረዋል ማለት ነው እዚህ ጋር ይመስለኛል ነው እንግዲህ። Okay፣ ግን እግዚአብሔር ለማትረፍ፣ ዘርን ለማትረፍ ብሎ ይህንን ትእዛዝ ሰጠው ማለት ነው። Okay፣ እርግጥ ንጹህ የሚሉት ነገሮች ዘሌዋውያን ምዕራፍ 11 ላይ እንመጣለን። ግን አንድ እንትን አለ። የጥፋት ውሃው ከተደረገ በኋላ ኖህ እንግዲህ መስዋዕትን ካቀረበና እግዚአብሔር ካሁን በኋላ ምድርን በዝናብ አላጠፋም ብሎ፣ በውሃ አላጠፋም ብሎ ቃል ኪዳኑን ሰጥቶ በሰማይ ላይ ቀስተ ደመናን ካሳየ በኋላ ምዕራፍ 9 ሲጀምር እንግዲህ ሲያሳይ ያኔ ማለት ነው ምን ይለዋል? ምዕራፍ 9 ላይ ነው እንትኑ ቃል ኪዳኑ የተሰጠው። Okay፣ ምን አለ? እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲሁም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት። አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፎች፣ በምድር ላይ በሚንቀሳቀሱትም በባህር ዓሦችም ሁሉ ላይ ይሁን፣ እነርሱም በእጃችሁ ተሰጥተዋል። ስለዚህ የሰው ልጅ እና እንስሳት friendly የነበሩት ያ ነገር gap ተፈጠረ ማለት ነው እዚህ ጋር። Okay፣ ስለ ምግብ ምን ይላል? ቁጥር 3፣ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሁናችሁ፣ ሁሉን እንደለመለመ ቡቃያ ሰጠኋችሁ። ስለዚህ ሕይወት ያለው ተንቀሳቃሽን ሁሉ ብሉ ብሏቸዋል፣ without exceptions ማለት ነው እዚህ ጋር። እንደገና ደግሞ አሁንም ሁሉን እንደለመለመ ቡቃያ ሰጠኋችሁ፣ ቡቃያን ትበላላችሁ አለ ማለት ነው። ነገር ግን አለ ነፍሱ ደሙ ያለችበትን ስጋ አትብሉ። Exception ኑ ይሄ ነው። ደም ያለበትን ስጋ አትብሉ። የሞተ ማለት ነው። የታረደ ወይም የተወጋ ከሆነ ግን ትበሉታላችሁ። ነፍሳችሁ ያለችበትን ደማችሁን በእርግጥ እሸዋለሁ። ከአራዊት ሁሉ እጅ እሸዋለሁ፣ ከሰውም እጅ፣ ከሰውም ወንድም እጅ የሰውን ነፍስ እሻለሁ። የሰው ደም የሚያፈስ ሁሉ ደሙ ይፈሳል፣ ሰውን በእግዚአብሔር መልክ ፈጥሮታልና። እንግዲህ እዚህ ጋር ሰውን መግደል እንደማይቻል ነው የሚናገረው። Not only that፣ የእንስሳ የአራዊትን ሁሉ እጅ እሸዋለሁ ብሏልና፣ ስለዚህ ደም ያለበትን ነገር አትብሉ የሚል ነገር ሰጥቷል ማለት ነው እግዚአብሔር። Okay፣ እስራኤላውያን ደግሞ ወደ ግብፅ ምድር ሄደው ከተመለሱ በኋላ በምድረ በዳ፣ በሲና ምድረ በዳ እያሉ ሙሴ ምን አይነት እድል ትእዛዝ ይሰጣቸዋል? ምዕራፍ 11 በጠቅላላ ይዘረዝራል። ማን ማን መበላት እንዳለበትና ማን መበላት እንደሌለበት ማለት ነው። እግዚአብሔር ሙሴንና አሮንን እንዲህ ብሎ ተናገራቸው። ለእስራኤል ልጆች እንዲህ በሏቸው፣ ከምድር እንስሶች ሁሉ የምትበሉት እነዚህ ናቸው። የተሰነጠቀ ሰኮና ያለውና የሚያመነሰካውን እንስሳ ሁሉ ብሉ። ነገር ግን ከሚያመነሰኩት ሰኮናቸው ስንጥቅ ከሆነው ከነዚህ አትበሉም። ግመል ያመነስኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። እንግዲህ ማመንሰክ የሚባለው ነገር እንግዲህ ላሞች ሳር ሲግጡ አይታችሁ እንደሆነ ዝም ብለው ነው የሚግጡት። በቃ ቀኑ ሙሉ፣ ቀኑ ሙሉ፣ ቀኑ ሙሉ ይግጡትና if I am not mistaken ሁለት ደረጃ ያለው እንትን አላቸው ማለት ነው፣ ጨጓራ። እና መጀመሪያ ያስገቡት ያስገቡትና ማታ ወይም በሚያርፉበት ጊዜ እሱን እንደገና እያወጡት እንደገና በኋላ ልክ የኛ በተራ በተራ digest እንደሚደረገው ሁሉ እነሱ ደግሞ ባፋቸው እንደገና digest ያደርጉትና ነው የሚከቱት ማለት ነው። ስለዚህ ይሄን የሚያደርግና ከሰኮናው ደግሞ እግሩ እንደዚህ የተሰነጠቀ እነሱ መብላት ትችላላችሁ። ግመል ያመነስኳል፣ ነገር ግን ሰኮናው ስላልተሰነጠቀ ርኩስ ነው ተባለ። ሽኮኮ ያመነስካል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው አለ። ጥንቸልም ያመነስኳል፣ ነገር ግን ሰኮናው ስላልተሰነጠቀ በእናንተ ዘንድ ርኩስ ነው። እንግዲህ ለአርስታችን መልሱ ጥንቸልም መብላት አይቻልም በዚህ ሕግ መሰረት፣ በእስራኤላውያን በተሰጠው ሕግ መሰረት። እሪያም ሰኮናው ተሰንጥቋል፣ ነገር ግን ስለማያመሰኳ በእናንተ ዘንድ ርኩስ ነው። እሪያ የሚለው ነገር አሳማ ማለት ነው። መብላት አይቻልም በዚህ ሕግ መሰረት። የእነዚህን ስጋ አትበሉም፣ በድናቸውን አትነኩም፣ በእናንተ ዘንድ ርኩስ ናቸው። በውሃ ውስጥ የሚኖሩትን ብሉ ደግሞ እንግዲህ ክንፍና ቅርፊት ያላቸውን ብሉ ይላል። ቅርፊት የሌላቸው ግን በእናንተ ዘንድ የተጸየፉ ናቸው ይላል። ስጋቸውንም አትብሉ ይላል። እሺ፣ ከወፎች ወገን ይልና ደግሞ ይዘረዝራል። ንስር፣ ገዲ፣ አሳዎች፣ ጭላ፣ ጭልፊት በየወገኑ አትበሉም። ቁራ፣ ሰጎን፣ ዝቋላ፣ ጠቋላ፣ ዝይ፣ በቀል በየወገኑ፣ ጉጉ፣ ትርኩም፣ ጋጋኖ፣ የውሃ ዶሮ፣ ይብራ፣ ጥምብ አንሳ እያለን የሌሊት ወፍ እነዚህን ሁሉ መብላት አይቻልም በዚህ ሕግ መሰረት። Okay፣ የሚበርም በአራት እግሮች የሚሄድ ተንቀሳቃሽ ሁሉ በእናንተ ዘንድ የተጸየፈ ነው ይላል። ወላ ጉንዳን በሉት ምንም ነገር ብቻ ቢራቢሮ ምንም ነገር መብላት አይቻልም። ነገር ግን አራቱን አይነት አንበጣዎች ትበላላችሁ ብሎ ደግሞ አንበጣን except ያደርገዋል እዚህ ጋር። Okay፣ ከዛ ደግሞ በአራት እግሮቹ የሚሄድ እንስሳ ሁሉ በመዳፍቶቹ እንደነ ነብር አይነቶቹ፣ አነር ምን እነሱን ሁሉ መብላት አይቻልም። በምድርም በባህርም የሚኖሩ ኤሊ፣ አዞ፣ ገበሎ፣ አጃኖ፣ እስስት እነዚህን ሁሉ ደግሞ መብላት አይቻልም፣ ርኩስ ናቸው ይባላል ማለት ነው። Okay፣ ቁጥር okay ይቀጥላል። ብቻ በሆዱ የሚሳብ ቁጥር 42 ላይ በሆዱ የሚሳብ፣ አራት እግሮች የሚሳብ፣ ብዙ እግሮች ያሉት፣ በምድር ላይ የሚንቀሳቀስ እንሽላሊት በሉት ምን መብላት አይቻልም። Okay፣ ስለዚህ ዋናው ግን የሚያደርግበት ምክንያት ምን ይላል? ቁጥር 44 ላይ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ፣ ቅዱሳንም ሁኑ፣ እኔ ቅዱስ ነኝና በምድርም ላይ የሚሳብ ተንቀሳቃሽ ሁሉ ሰውነታችሁን አታርክሱ። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ። እንግዲህ እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። የእንስሳና የወፍ በውሃም ውስጥ የሚንቀሳቀስ የፍጥረት ሁሉ የምድር ላይ የሚንቀሳቀስ ፍጥረት ሁሉ ሕግ ይህ ነው። በርኩስና በንጹህ መካከል የሕይወት ነፍስ ካላቸው በምትበሉትና በማትበሉት መካከል እንድትለዩ ነው በማለት ለእስራኤላውያን ሕግ ይሰጣቸዋል። ምክንያት አለው። እንግዲህ ምክንያቱ አንዱ ምንድን ነው? እስራኤላውያን የተለዩ ሕዝቦች እንዲሆኑ፣ የኪዳኑ ሕዝቦች እንደሚሆኑ እየነገራቸው ነው። ማለት እዛ አካባቢ ካሉት አሕዛብ የተለዩ ሆነው ለብቻቸው ይህንን ሕግ ጠብቀው ለአባቶቻቸው በማለው መሰረት እነሱን ሕዝብ ታላቅ ሕዝብ አድርጎ ከእነሱ ደግሞ ሕጉን ለመስጠት Ultimately ደግሞ ኢየሱስ ክርስቶስ፣ ልጁን ኢየሱስ ክርስቶስን ለማምጣት ነው እና እሱ ነው አንዱ። ሁለተኛው ግን በህብረት በሚኖሩበት ጊዜ እንግዲህ በጣም ለምሳሌ ምን ይላል? ዘጸአት ምዕራፍ 15 ቁጥር 26 ላይ እርሱም ይላል እግዚአብሔር፣ አንተ የአምላክህ የእግዚአብሔር ቃል አጥብቀህ ብትሰማ፣ በፊትህም የሚበጀውን ብታደርግ፣ ትእዛዙን ብታደምጥ፣ ስርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለ ይላል። ማለት እሱ በተአምር ሊጠብቃቸው ይችላል። However የተለያዩ ህጎችን የ hygiene፣ ለምሳሌ ለምጽን በተመለከተ የሚሰጣቸው የተለያዩ በ community እንግዲህ በዛ በሚኖሩበት ጊዜ በኋላ ማለት ነው፣ ከዚህ ከበሽታ ለመጠበቅ ከሰጣቸው ህጎች ውስጥ አንዱ ይሄ ነው። Meaning በዛን ወቅት እንግዲህ እነዚህ እርኩስ የተባሉት፣ most likely እርኩስ የተባሉት እንስሳት germ ና የተለያየ በሽታን የመያዝ capacity ስለነበረባቸው ያንን የበላ በቀላሉ ሊታመም ይችላል። ምክንያቱም እንግዲህ በአሁን ዘመን እንዳለው የተለያዩ እንስሳት ስጋዎች treat የሚደረጉበት means ስላልነበረ ወይም ደግሞ በጣም boil ላያደርጉት ይችላሉ፣ በጣም ላይጠብሱ ይችላሉ እና በሽታን የማምጣት chance ኡ most likely ስለሆነ ያንንም ለመቆጣጠር ይሆናል። ግን ይሄ specifically ለእስራኤላውያን የተሰጠ ሕግ ነው። ለአህዛብ apply ያደርጋል ወይ? አያደርግም፣ አያደርግም። ነገር ግን የኪዳኑ ሕዝብ ወደ የኪዳኑ ሕዝብ ሆነው ወደ ተቀላቀሉት፣ ለምሳሌ አሕዛብ ሆኖም የእስራኤላውያንን አምላክ የተቀበለ ወደ እነሱ የመጣም ይሄ ሕግ ይመለከተዋል። ይሄ ይመለከተዋል። በ Old Testament በእስራኤላውያን ጊዜ ነው እንግዲህ። Okay፣ ወደ ኢየሱስ ክርስቶስ እንመጣለን። እንግዲህ የኢየሱስ ክርስቶስ መምጣት ነገሮችን transform ነው ያደረገው። ያ ሕግን ላጠብቀው እንጂ ልሽረው አልመጣሁም ብሏል። ያ ማለት ግን ነገሮችን አላሻሸለም ማለት አይደለም። ለምሳሌ አታመንዝር፣ ያመነዘረ ይገደል ይላል። ነገር ግን ኢየሱስ ክርስቶስ ምን አለ? በዓይኑ አስቦ የተመኛትም አመነዘረ ይላል። ማለት ውጫዊው ነገር ሳይሆን በኢየሱስ ክርስቶስ ዘንድ ከውስጥ ያለው ነገር ነው በጣም important ኡ ነገር፣ በጣም important ኡ ነገር። ራስን እነዚህ እርኩስ ከተባሉት፣ አንድ እስራኤላዊ እነዚህ እርኩስ ከተባሉት አራዊት ራሱን ሊጠብቅ ይችላል እና እርኩስ ያልሆኑትን የተፈቀዱትን በግ፣ በሬ ምናምን ስጋ ሊበላ ይችላል። ነገር ግን እሱም በልቶ ደግሞ ውስጡ ንጹሕ ካልሆነ፣ ቂመኛ ከሆነ፣ ሰውን ከገደለ ወይም በልቡ እንኳን ከጠላ ምናምን ካለ ምንም ዋጋ የለውም። እና እሱን በተመለከተ ነው የማርቆስ ወንጌል ምዕራፍ 7 ላይ ኢየሱስ ክርስቶስ የተናገረውን ከቁጥር 14 እስከ 23 አነባለሁ። ደግሞም ሕዝቡን ጠርቶ ሁላችሁ እኔን ስሙ አስተውሉ፣ ከሰው የሚወጡት ሰውን የሚያረክሱ ናቸው እንጂ ከሰው ውጭ የሚገባውስ ሊያረክሰው የሚችል ምንም የለም። የሚሰማ ጆሮ ያለው ቢኖር ይስማ አላቸው። ከሕዝቡ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ ማታስተውሉ ናችሁን? ከውጭ ወደ ውስጥ የሚገባ ሊያረክሰው ምንም እንዳይችል አትመለከቱምን? ወደ ሆድ ገብቶ ወደ እዳሪ ይወጣል እንጂ ወደ ልብ አይገባምና መብልን ሁሉ እያጠራ አላቸው። እንዲሁም እንግዲህ የሚበላው ነገር ወላ እርኩስ ይሁን ምናምን በሽታ ካላመጣበት በስተቀር ውስጥ ተጣርቶ ተቀይሮ እንግዲህ የሚያገለግለው ወደ ደምነት ወይ ወደ ምናምንነት ይቀየርና ሌላው ግን ወደ እዳሪ ይወጣል። እሺ፣ እርሱም አለ ከሰው የሚወጣው ሰውን የሚያረክስ ይህ ነው። ከውስጥ ከሰው ልብ የሚወጣው ክፉ ሐሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸውና ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውንም ያረክሰዋል አለ ማለት ነው። ስለዚህ ከላይ የሚታይ ነገር አይደለም ነው ብሎ ኢየሱስ ክርስቶስ። እንግዲህ ይህንን ራሱ ያመጣበት ምክንያት ምንድን ነው? ፈሪሳውያን እንግዲህ እጃችሁ ሳትታጠቡ ለምን ትበላላችሁ የሚል ሕግ ስለነበረባቸው ደቀ መዛሙርቱን በሚወቅሱበት ጊዜ የመለሰላቸው ነው የመለሰላቸው። እንዲሁም በጣም በጣም ገስጿቸዋል። ምን አላቸው? እርሱ ግን እንዲህ አላቸው፣ ኢያሱ ስለ እናንተ ስለ ግብዞች ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው። የሰው ስርዓት የሆነ ትምህርት እያስተማሩ በከንቱ ያመልኩኛል ተብሎ እንደተጻፈው በእውነት ትንቢት ተናገረ። ቁጥር 8፣ የእግዚአብሔርን ትእዛዝ ትታችሁ ጽዋውን ማድጋ እንደማጠብ የሰውን ወግ ትጠብቃላችሁ። ይህን የመሰለ ሌላ ብዙ ነገር ታደርጋላችሁ። እንዲህም ማለት ወጋችሁ ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል እያለ ይናገራል። ስለዚህ አንድን ነገር በምንመረምርበት ጊዜ ዋና የእግዚአብሔር intent ኡ ምን እንደሆነ ማስተዋል ያስፈልጋል። ምንም እንኳን ርኩስ የሆኑ ነገሮችን ለመብላት ምናምን መጠየፍ ምናምን ነገር እንጃ መልካም ሊሆን ይችላል። ነገር ግን ያ አይደለም purpose ኡ። ያንን በልቶ ያ ሰው ወይም ያቺ ሴት ልቡ ንጹሕ ካልሆነ ወይም ደግሞ ስለ እግዚአብሔር ነገር፣ ስለ እግዚአብሔር ሕግ ነገር፣ እውነተኛ ስለሆነው ነገር፣ ስለዛ ነገር የማያስብ ከሆነ ከንቱ ነው ያን ሁሉ የጠበቀው ነገር ማለት ነው። ስለዚህ የኢየሱስ ክርስቶስ ትምህርት transformational ነው ማለት በዚህ ቃል መሰረት እንዲሁም ምንም የማይበላ ነገር የለም። ወደ ሐዋርያትና ወደ እነ ጳውሎስ ወደ ጴጥሮስ በምንመጣበት ጊዜ አንድ issue ተነስቶ ነበር ስለ ምግብ። Anyhow መልስ ሰጥተዋል። መልሱ የሰጡት ምንድን ነው? ደም አትብሉ፣ ከሞተ ነገር ራቁ እንጂ ከዛ በተረፈ ስለ ምግብ ስለ ምናምን ምንም ነገር በላያችሁ ላይ ሕግ አናስቀምጥባቸውም ብለዋል። በራእይ ይሁን እንጂ አሁን ለምሳሌ ሐዋርያው ጴጥሮስ ራሱ የጸሎት ጊዜ በሚደርስበት ጊዜ እንግዲህ እስራኤላውያን እጅግ የሚጠየፏቸውን ነገሮች በአራት ማዕዘን ባለው ነገር ላይ ተቀምጦለት አርደህ ብላ ተባለ። በራእይ ነው። ኧረ እኔ ከልጅነቴ ጀምሮ ይሄን ነገር አድርጌ አላቅም ጌታ ሆይ ተባለ። ሁለቴ ሁለቴ ነው ሶስቴ ነው መሰለኝ። መጨረሻ ላይ ግን እግዚአብሔር ቅዱስ ያደረገውን ነገር አንተ እርኩስ የምታደርገው ማነህና ነው ብሎ ነው እንግዲህ አርደህ ብላ ያለው። ግን ያለ ነገር እርግጥ በምሳሌ ነው ማለት ወንጌሉን ለአሕዛብ ለቆርኔሌዎስ ቤተሰቦች እንዲናገር ተደርጎ በምሳሌ እግዚአብሔር ያሳየው ነገር ነው ማለት ነው። ስለዚህ በዛም ጊዜ ስለ ምግብ ከባህል አኳያ እስራኤላውያን አይበሉም ነበረ። Even የጌታ ነገር የተገለጸላቸው በዛ ጊዜ የነበሩት ሐዋርያት ራሳቸው confused ሆኑ ነበረ። በኋላ ግን they ለአሕዛቡ እንትን አሏቸው፣ ፈቀዱላቸው ማለት ነው። ከዚህ በተረፈ deep የሆነ detail የሆነ መልስ የሚሰጠው ሐዋርያው ጳውሎስ ነው። ይሄ balanced የሆነ ነገር ይሰጣል። የሮሜ መጽሐፍ ምዕራፍ 14 ላይ እሱ የሚለው basically ምንድን ነው? መብላት የተከለከለ ነገር የለም። ነገር ግን ስለ ፍቅር ብላችሁ በእምነት አዲስ የሆነ ወይም ደግሞ ይህን ነገር እንዴት ይበላል ብሎ ሊሰናከል የሚችል ማንኛውም ሰው፣ ማንኛውም ነፍስ ካለ ያንን ከመብላት ተዉ ነው የሚለው። ተዉ ነው የሚለው። ሌላ ምንም አዲስ ነገር አይልም። በእምነት የደከመውን ተቀበሉት፣ በሐሳቡም ላይ አትፍረዱ ይላል። በእምነት ብርቱ የሆኑ ሰዎች ይህን ነገር ቢተዉት ምንም አይጎዱም፣ ምንም አይጎዱም። ለሌላው ሲሉ ማለት ነው። Sacrificial የሆነ መተው። እሺ፣ ሁሉ ይበላ ዘንድ እንደተፈቀደለት የሚያምን አለ፣ ደካማው ግን አትክልት ይበላል። አንዳንዱ እንዲሁም እርኩስና ንጹሕ እንስሳ የሚለውን ሁሉ ትቶ ጭራሽ አትክልት ነው የሚያስፈልገው ብሎ vegetarian ይሆናል። ግን ሁሉን ደግሞ የሚበላ አለ። የሚበላ የማይበላውን አይናቀው፣ የማይበላውም በሚበላው አይፍረድ፣ እግዚአብሔር ተቀብሎታልና። የሚበላው ሰውዬው ይሄ ደካማ እምነት ነው ያለው ብሎ አይናቀው፣ የማይበላው ደግሞ አይፍረድበት።
እግዚአብሔር ሁለቱም ተቀብሏቸዋል። አንተ በሌላው ሎሌ የምትፈርድ ማነህና? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆመው ይችላልና ይቆማል። እያንዳንዳችን ተጠያቂነታችን individually ነው፣ በህብረት አይደለም። የፕሮቴስታንት እምነት ተከታዮች አንዴ ግቡ አይባልም። አማረ ግባ፣ ከበደ ግባ፣ አየለ ግባ፣ ትዕግስት ግቢ ነው የሚባለው። Example ነው እንግዲህ። ይህ ሰው አንድ ቀን ከሌላ ቀን እንዲሻል ያስባል። ያ ግን ቀን ሁሉ አንድ እንደሆነ ያስባል። እያንዳንዱ በገዛ አእምሮ አጥብቆ ይረዳል። አንዳንዱ እንግዲህ እሁድ very important ነው፣ የተለያየ ነገር አሉ። ሌላው ግን ደንታ የለውም። በቃ ሁሉም ነገር ቀን ቀን ነው ለአንዳንዱ። ቀንን የሚያከብር ለጌታ ብሎ ያከብራል። የሚበላም እግዚአብሔርን ያመሰግናልና ለጌታ ብሎ ይበላል። የማይበላም ለጌታ ብሎ አይበላም፣ እግዚአብሔርን ያመሰግናል። ባለመብላቱ በቃ የሰጠውን ነገር ስለተስማማ ያመሰግናል። ከእኛ አንድስ እንኳን ለራሱ የሚኖር የለምና ለራሱ የሚሞትም የለም። እንግዲህ የጌታን አንድ ጊዜ ከተቀየርን በኋላ በሕይወት ሆነን ብንኖር ለጌታ እንኖራለንና ብንሞትም ለጌታ እንሞታለን። እንግዲህ በሕይወት ሆነን ብንኖር ወይም ብንሞት የጌታ ነን። Both ለጌታ ነን። እንግዲህ ሕይወታችን ሙሉ በሙሉ የጌታ ነን። እሺ፣ ስለዚህ ነገር ሙታንንም ሕያዋንም ይገዛ ዘንድ ክርስቶስ ሞቷልና ሕያውም ሆኗልና። ዋናው ነገር የጌታ የኢየሱስ ክርስቶስ ወንጌልን መቀበል፣ እሱ ለኃጢአታችን መሞቱን ማመን ነው ነው የሚለው። 10። አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና የምንበላውም የማንበላውም እንቆማለን። እርኩስ ነው የሚለው እስራኤላዊውም ወይም ደግሞ የሚበላውም ንጹሕ ያልሆነ የሚበላውም ይቀርባል። እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ መላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏልና። እንግዲህ በውድም በግድም በጉልበት ተንበርክኮ እግዚአብሔርን ማመስገን ይጠበቃል ወደፊት። እንግዲህ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። በ community አይደለም፣ በ individually ነው። እንግዲህ ከዛሬ ጀምሮ እርስ በርሳችን አንፈራረድ። ይልቁንም ግን ለወንድም እንቅፋት ወይም መሰናከያ ማንም እንዳያኖርበት ይህንን ይቁጠረው። እዚህ ጋር ነው እንግዲህ balance ኡና ጥንቃቄው። በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። እስራኤላዊ ነው እንግዲህ ሐዋርያው ጳውሎስ፣ ከፍተኛ ትምህርትን የተማረ፣ ግን በራሱ ርኩስ የሆነ ነገር እንደሌለ በጌታ በኢየሱስ ሆኜ አውቄያለሁ፣ ተረድቻለሁ። ነገር ግን ምንም ርኩስ ቢሆን ለሚቆጥር ለእርሱ ርኩስ ነው። ያን ነገር ርኩስ ነው ብሎ የበላው ሰውዬ even እግዚአብሔር የፈቀደው እንኳን ቢሆን ርኩስ ነው። እንግዲህ በመታረድም አለ። እርግጥ ለጣዖታት የሚታረድም ነገር ስላለ ማለት ነው፣ ከንጹህ እንስሳ ሆኖ። ስለዚህ ያ ነገር ርኩስ ነው ካለ ሰውዬ በቃ እርኩስ ነው ለሱ። ወንድምህን በመብል ምክንያት የምታሳዝን ከሆንክ እንግዲህ በፍቅር አልተመላለስክም። በመብላትህ ያ ወንድምህ ውይ ይህ ሰውዬ ጌታ ሆኖ እንዴት በላ ብሎ የሚያዝንብህ ከሆነ በፍቅር አልተመላለስክም። ክርስቶስ ስለ እርሱ የሞተለትን እርሱን በመብል አታጥፋው። ይህን ከምታደርግ ባትበላ ይሻላል ከምታሰናክለው። እንግዲህ ለእናንተ ያለው መልካም ነገር አይሰደብ። የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም። የእግዚአብሔር መንግሥት የሚታወቀው በጽድቅ ስራ፣ ሰላም፣ የመንፈስ ቅዱስ ደስታ በሚኖርበት ጊዜ ነው እንጂ ይህን ብላ ይህን አታብላ የሚለው it is a secondary issue ማለት ነው። እንደዚህ አድርጎ ለክርስቶስ የሚገዛ እግዚአብሔርን ደስ ያሰኛልና በሰውም ዘንድ የተመሰገነ ነው። እግዚአብሔርም ደስ ያሰኛል፣ በሰውም ዘንድ የተመሰገነ ነው። እንግዲህ አወቁትም አላወቁትም ስለ ወንድሜ ብዬ የማደርገውን ነገር ከማድረግ ብቆጠብ ያስመሰግነኛል ማለት ነው። እንግዲህ ሰላም የሚቆምበትን እርስ በርሳችን የምንታነጽበትን እንከተል። Balanced የሆነ አስተሳሰብ ይኖራል ማለት ነው። በመብል ምክንያት እግዚአብሔርን ስራ አታፍርስ። ገና ለገና ሆድን እሞላለሁ። ሁሉ ንጹሕ ነው። በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው፣ ይደጋግመዋል። ሁሉ ንጹሕ ነው። እንግዲህ በሐዋርያው ጳውሎስ ፊት በመጠራጠር የተበላ እንደሆነ ግን ለዚያ ሰው ክፉ ነው። Confuse በመሆን ወይም ደግሞ ይሄ ነገር ካለ ጥሩ አይመጣም። ስጋን አለመብላት ወይም አለመጠጣት ወንድምህን የሚያሰናክልበት አለማድረግ መልካም ነው። ስጋ በመብላትህ ወይም አለመጠጣትህ ከተውክ ለወንድም ስትል መልካም ነው። ለአንተ ያለ እምነት በእግዚአብሔር ፊት ለራስህ ይሁንልህ። ፈትኖ መልካም እንዲሆን በሚቆጥረው ነገር በራሱ ላይ የማይፈርድ ብፁዕ ነው። የሚጠራጠረው ግን ቢበላ በእምነት ስላልሆነ ተኮንኗል። በእምነትም ያልሆነ ሁሉ ኃጢአት ነው በማለት ይዘጋዋል ማለት ነው። በጣም ግልጽ ነገር ነው።
Anyhow እንግዲህ ዋናው ነገር የህሊና ጉዳይ ነው እና ለመዝጊያ እንዲሆን ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 18 ምን ይላል? ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፃ ጋር ምን ተካፋይነት አለውና፣ ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጠም አለው? እኛ ሕያው እግዚአብሔር ቤተ መቅደሶች ነንና። We have to be careful ማለት የምናደርጋቸው ነገር እኛ የእግዚአብሔር ቤተ መቅደሶች ስለሆንን የምናደርጋቸው ነገር በጣም በጥንቃቄ መሆን አለባቸው። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ በአምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ ርኩስንም አትንኩ፣ እኔ እቀበላችኋለሁ፣ እናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆችና ሴት ልጆች ትሆናላችሁ፣ ሁሉን የሚገዛ ኖራ ስለ ጌታ። ስለዚህ ዋና important ነገሩ ራሳችንን ከውስጥ ከሚመጡ እርኩሰት ከሚደረጉ ነገሮች መጠበቁ ነው እንጂ የመብልና የመጠጥ ጉዳይ አይደለም ለማለት ነው። ጌታ ይባርካችሁ። መልካም ምሽት። Bye።